ሰላም ውድ ተማሪዎች፣ ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ይህ ትምህርታዊና አሳታፊ ዝግጅታችን በህፃናትና ታዳጊዎች ዝግጅት ክፍል በመዘጋጀት ዘወትር ማክሰኞ፣ ሐሙስ እንዲሁም እሁድ ከጠዋቱ 3 ሰዓት ጀምሮ ወደ እናንተ ይደርሳል። እንግዲህ ይህ ዝግጅት የእናንተ ነውና እናንተም እስከ ዝግጅታችን ፍጻሜ ድረስ እየተሳተፋችሁ አብራችሁን እንድትቆዩ እንጋብዛችኋለን። ዛሬም እንደተለመደው እንግዲህ የሲቪክስ አምስት ጥያቄዎችን ይዘንላችሁ መጥተናል። መምህር ጋብዘንላችኋል። መምህሩ እንግዲህ በአዘጋጇቸው ጥያቄዎች ላይ የበለጠ ማብራሪያ እየሰጡ መልሶቹንም እየነገሩን፣ እናንተ ደግሞ በስልክ መስመራችን ስትገቡ እናንተንም እያገኘን እንግዲህ ቆይታችንን እንቀጥላለን ማለት ነው። ለዛሬ ግን ወደ መምህር ከማለፋችን በፊት የተዘጋጁትን አምስት ጥያቄዎች በመጀመሪያ አይተን እንመለስና ከዛ በኋላ ከመምህር ጋር ቆይታ እናደርጋለን። መልካም ጊዜ። ተማሪዎች፣ እንግዲህ ለዛሬ የተዘጋጁትን አምስት ጥያቄዎች እንግዲህ ተከታትለናል። እናንተም በስልክ መስመራችን 0115 50 51 74 ላይ እየደወላችሁ እንግዲህ መልሶቻችሁን አድርሱን። ስልኮቻችሁ ሲሰሩ ደግሞ እንደዚሁ እያስገባናችሁ ከእናንተ ጋርም ትንሽ ቆይታ የምናደርግ ነው የሚሆነው። አሁን ግን እንግዲህ ዛሬ እዚህ ስቱዲዮ ድረስ የመጡትን እንግዳችንን ከእሳቸው ጋር ትንሽ ቆይታ እናደርጋለን። መምህር እንኳን ደህና መጡ።
እሺ፣ እንኳን ደህና ቆያችሁ።
አንቱ ልበል አንተ?
አንተ በይ።
በቅድሚያ በጣም እናመሰግናለን። በድጋሚ እንግዲህ ከተማሪዎች ጋር ለመታወቅ ይረዳን ዘንድ እስቲ ራስን አስተዋውቅልን።
እሺ፣ እኔ ያው መምህር ኤርሚያስ እባላለሁ። Civics and ethical education ነው የማስተምረው። እንግዲህ ዋናው ነገር እሱ ነው።
አዎ፣ እንግዲህ የመጀመሪያ ደረጃ ትምህርትህን፣ ሁለተኛ ደረጃ ትምህርትህን እንዲሁም ደግሞ አሁን ላይ የምትገኝበትን የትምህርት ደረጃ በተወሰነ መልኩ እስቲ ያብራራል።
የመጀመሪያ ደረጃ ትምህርቴን የተማርኩት ደስ ይላል አስታወሽኝ። የመጀመሪያ ደረጃ ትምህርቴን የካ ተራራ የሚባል ትምህርት ቤት ነበር የተማርኩት
እሺ።
ከአንድ እስከ ስድስተኛ ክፍል። ከዛ ደግሞ ወደ ኮከበ ጽባህ የ high school ትምህርቴን ተከታተልኩ ማለት ነው። በጣም ደስ የሚል ጊዜ ነበር። ጥሩ memory ያለኝ ኮከበ ጽባህ ላይ። ከዛም እንግዲህ ያለ ኮተቤ ሜትሮፖሊታን ዩኒቨርሲቲ እዛ ትምህርቴን ተከታትያለሁ። ከዛ ቀጥሎ ደግሞ በባህር ዳር ዩኒቨርሲቲ ስርም እንደዚሁ ትምህርቴን ተከታትያለሁ ማለት ነው። ከዛ በግል ዩኒቨርሲቲም እንደዚሁ
ተከታትለሃል።
ትምህርቴን ተከታትያለሁ።
መልካም፣ እንግዲህ ወደ መምህርነት ሙያ በተለያዩ አጋጣሚዎች ይገባል። መምህርነት ብቻ ሳይሆን ሌሎችም ሙያዎች በተለያዩ አጋጣሚዎች ወይም ደግሞ ቀጥታ ከዩኒቨርሲቲ graduate አድርገን ስንወጣም የምንገባባቸው ሁኔታዎች አሉ። ያንተ ወደ መምህርነት የገባህበት ሁኔታ ምን ይመስል ነበር?
እኔ ወደ መምህርነት honestly ፈልጌ ነው የገባሁት። ፈልጌ ነው የገባሁት። መጀመሪያ የመምህርነትን ሙያ የተማርኩት በዲፕሎማ ነው። ዲፕሎማ ተማርኩኝ ኮተቤ ሜትሮፖሊታን እና ከዛ ነው upgrade እያደረኩ ሄድኩትና ፈልጌ በ interest ነው የገባሁት። ኦፕሽኖች ነበሩኝ፣ ግን ወደዛ ሙያ እንድገባ ያደረገኝ interest ኤ ነው። እል ስለነበር ከዚህ በፊት honestly ሌሎች ፍላጎቶች እንዳሉ ሆነው መምህርነትንም አንድ እንደ ትልቅ እቅድ ይዤ ስለነበር ወደዛ ገብቻለሁ ማለት ነው።
እንዴት ትገልጸዋለህ እንደው መምህርነት?
መምህርነት በጣም አሪፍ ሙያ ነው። በጣም አሪፍ ሙያ ነው። ደስ የሚል ሙያ ነው። እኔ በ passion ነው የምሰራው። በጣም ደስ ብሎኝ በ interest ነው የምሰራው። Especially class ውስጥ ስገባ ያለኝ passion ትንሽ ለራሴ respect አለኝ። ምክንያቱም መምህርነት ሰው ላይ ነው የምትሰሪው። ሰው ላይ መስራት ደግሞ በጣም ትልቅ ሙያ ነው።
ከባድ ነው።
ትልቅ ሙያ ነው። በተለይ ልጆች ላይ ነው የምትሰሪው። ብዙ ልጆች ልክ እንደ ነጭ ወረቀት ናቸው። አይሽ የምትጽፊባቸውን ነገሮች እየተጠራቀመ ነው ነገ ሀገርን የሚረከቡትና በጣም ትልቅ ሙያ ነው ለኔ። ይሄ እንደው ሁሉም ሙያ ውስጥ አንድ ነገር ሲጠየቅ ለመመለስ አይደለም። መምህርነት backbone ነው፣ ለብዙ ነገር መሰረት ነው። So በጣም respect አለኝ ለዚህ ሙያ። እኔም በዚህ ስሜት ነው ወደ መምህርነት ሙያ የገባሁት ማለት ነው።
መልካም፣ እንደው አንተ ስትማርበት የነበረው የመማር ማስተማር ሂደት አለ። አሁን ደግሞ አስተማሪ ነክ፣ መምህር ነክ፣ ተማሪዎችህን የምታስተምርበትም ሂደት አለ። እንደው በንጽጽር ስታስቀምጠው እንዴት ታስቀምጠዋለህ?
እንግዲህ በእኛ እኔ ብዙ ሩቅ አይደለሁም። በእርግጥ ከዚህኛው generation ያው ገና ነኝ፣ ብዙ ሩቅ አይደለሁም። ግን ምንድነው በጣም difference አለ፣ ልዩነት አለ፣ ልዩነት አለ። አሁን እኔ እንኳ በተማርኩበት ወቅት በመምህርና በተማሪዎች መሀል የነበረ space ነበረ፣ የሆነ መፍራት ነገሮች ነበሩ። መምህርን በጣም extremely respect ከማድረግ የሚመነጭ ነው። ደስ ይላል። አሁን ግን more closeness ኡ አለ፣ በጣም መቀራረብ አለ። በመምህርና በተማሪዎች መሀል በጣም close የሆነ ግንኙነት አለ። በጣም ብዙ positive ጎን አለው፣ መልካም ጎኖች አሉት። ተቀራርቦ መስራቱ፣ friendly መሆኑ ብዙ መልካም ጎኖች አሉት። የራሱ የሆኑ ደግሞ limitation ኦችም
ይኖሩታል።
ይኖሩታል። ያው በሰፊው ማውራት ካስፈለገ እዚህ ላይ ብዙ ነገር ማለት ይቻላል። Normally ግን እኔ prefer አደርጋለሁ ይሄኛውን። ሰው በጣም the more you're close ለሰዎች፣ ሰዎችን understand ማድረግ ትችያለሽ፣ መረዳት ትችያለሽ። እንደገና ደግሞ መርዳትም ትችያለሽ፣ ማገዝም ትችያለሽ። At least በሀሳብና አሁን ያለው ነገር እንደዛ ነው። እኔም ቅርብ ነኝ ከተማሪዎች ጋር፣ በጣም close ነኝና ልዩነቱ እሱ ነው። ግን ያው ድሮ መምህር ስናይ መንገድ ላይ እንኳ እንሮጥ ነበረ፣ ፍራቻ ነበረ፣ እሱ ነገር ነበር።
በጣም ፍርሃት
ግን የዛኔም እንዲህ በጣም ቅርብ የሚሆኑ መምህራኖች ነበሩ እና ለነሱ እኔ አሁን እንደዛ አይነት መምህራኖቼ ላይ እዛ subject ላይ strong ሆን ነበር፣ ጠነክር ነበር አስታውሳለሁ። ቅርቤ ስለሆኑ በጣም close ሆነው ስለሚያዩኝ በጣም strong ነበርኩኝ እና አሁን ያለው ነገር እሱ ነው። ጥሩ ነው።
ያው ከተማሪ ጋር ተቀራርቦ ትምህርትን ማስኬድ መቻል በጣም ጥሩ ነው ብዬ አስባለሁ።
ጥሩ ነው።
ምክንያቱም ተማሪዎች የሚፈልጉትን ነገር ያለ ፍራቻ እንዲገልጹ ያደርጋል።
Sure.
አዎ። እንግዲህ አንተ እንደ መምህር class ውስጥ ስትገባ እንግዲህ ተማሪዎች በተለያየ መልኩ ትምህርት ቢሰጣቸው ደስ ይላቸዋል። ምክንያቱም የፈለጉትን ነገር እንደፈለጉ ለማንሸራሸር እንዲመቻቸው እና ምን አይነት ቴክኒኮችን ትጠቀማለህ እንደው እንደ መምህር?
The most important thing፣ በጣም ወሳኙ ነገር ብዬ የማስበው ምን መሰለሽ፣ ብዙ ነገር ልልሽ እችላለሁ ከትምህርት ቤት ይዘነው የምንወጣው እንደ መምህር methodology፣ ግን እሱ አይደለም። አሁን በጣም ብዙ ሰዎች methodology ላይ ብዙ ጀግና ሆነው የሚመጡ ሰዎች አሉ። አይ ነው፣ ግን በዋናነት passion ነው። ገብቶሻል? Passionate ከሆንሽ፣ ይሄ በአማርኛ ቃሉን እንዴት እንደምገልጸው አላውቅም። Passion
ያው በደንብ ውስጥክ ፍላጎት ሲኖርክ
አዎ ፍላጎት ከውስጥሽ ሲወጣ even ቤተሰባዊ በሆነ ጉዳይ፣ በተለያየ personal በሆነ ጉዳዮች የሆነ ነገር ሆነሽ እንኳን ስትመጪ ወደ ክፍል ስትገቢ በሯ ላይ ስትደርሺ ያን passion ይዘሽ መግባት አለብሽ።
አዎ። አዎ።
The most important thing በመምህርነት ሙያ ላይ እሱ ነው ብዬ ነው የማስበው።
አዎ።
እኔ እረሳለሁ፣ everything ነው የምረሳው። ልክ ወደ ክፍል ስገባ almost ሁሉንም ነገሮች እረሳቸዋለሁ እና ደስ ይለኛል።
አዎ።
30፣ 40፣ 50 ሰዎች ፊት ቆሞ እነዛን ሰዎች ወደሆነ አቅጣጫ ለመምራት ጥረት ማድረግ በጣም interesting ነገር ነው እና ዋናው passion ነው። ሰው በፍላጎት በ interest dedicated ሆኖ ራሱን ሰጥቶ ለዛ ሙያ እዛ ሙያ ውስጥ ይቆይም አይቆይም ባለበት ወቅት ራሱን ሰጥቶ መስራት አለበት ብዬ ነው የማስበው።
አዎ። አዎ። አዎ።
ምክንያቱም መምህርነት አይምሮ ላይ መስራት ነው። አይምሮ ላይ መስራት generation ላይ መስራት ነው። Generation ላይ መስራት ደግሞ ወደ ሀገር እያደገ ይሄዳል።
አዎ።
ስለዚህ passion በጣም ወሳኝ ነው።
መልካም። እንግዲህ በዚህ ሰዓት በሀገራችን ላይ ብሎም በዓለማችን ላይ የተከሰተው የኮሮና ቫይረስ እንግዲህ ተማሪዎችን ከትምህርት ገበታቸው ላይ አግዷቸዋል። ቤት ነው የሚገኙት።
አዎ።
እንደው በዚህ አጋጣሚ ወደምታስተምርበት ትምህርት ቤት በተለያዩ ምክንያቶች ሄደህ ካወቅ ተማሪዎች ላይኖሩ ይችላሉ፣ የሉምም። ምን አይነት ስሜት ተሰምቶ ያውቃል?
ኮቪድ-19 እንግዲህ ብዙ ነገር ነው ያበለሻሸው ዓለም ላይ፣ በተለይ በተለይ ከተማሪዎች አንጻር። እኔ እንኳን ማስተምራቸው ልጆች እንደው በእድሜም ደግሞ ትንሽ ከፍ ያሉ ናቸው። በተለይ ልጆች ላይ ከፍተኛ ተጽዕኖ አለው።
አዎ።
ከፍተኛ ተጽዕኖ ቀላል አይደለም። 6-7 ወር ቤት መሆን፣ ጓደኞቻቸውን አለማግኘት limitation ኑ ነው።
አዎ። አዎ።
ግን ደግሞ positive ነገርም አለው።
ከባድ ነው።
እኔ አሁን በግል አሉ በቴሌግራም ገጾች አንዳንድ መልእክትና ይተላለፋል።
አዎ።
በትምህርት ቤትም በክፍለ ከተማም ደረጃ እዛ ላይም ጥያቄዎች provide አደርጋቸዋለሁ።
አዎ።
አንዳንድ ጥያቄ እሰጣለሁ። መልሶቹን ቀጥሎ እንሰጣቸዋለን፣ እናግዛቸዋለን። ነገር ግን face to face ተገናኝቶ
እንደ መነጋገር ወይም እንደ አዎ አይሆንም።
እንደ መነጋገር አይሆንም። ግን አንድ እኔ ማለት የምፈልገው ነገር ከኮቪድ-19 ለተማሪዎች ብቻ አይደለም፣ ለመምህርም ለሁሉም ምንድን ነው፣ ይሄ ቤት ውስጥ የመሆን አጋጣሚ የሰጠን እድል አለ፣ ትልቅ እድል አለ።
አዎ። ለሁሉም። አዎ።
ይሄ ትልቅ እድል ምንድን ነው? ያላነበብናቸው መጽሐፎች ካሉ እነሱን እንድናነብ፣ መጻፍ የምንችላቸው ነገሮች ካሉ እንድንጽፍ ይሄ ይሰጠናል፣ የግል ጊዜ ይሰጠናል እና እኔ ሰጥቶኛል።
አዎ። አዎ።
እውነት ለመናገር ራሴን ለማንበብ ብዙ ሩጫ ስለነበረ አሁን ያን እድል ሰጥቶኛል እና ያላነበብኳቸውን መጽሐፎች ሳነብ ነበር።
አዎ።
ብዙ ጽሁፍ ላይ ጎበዝ አይደለሁም፣ ግን ደግሞ እንዲሁ ሞክር ነበር እና ደስ ይላል።
አዎ። አዎ።
ይሄ positively ነገሩን መጠቀም ያስፈልጋልና ተማሪዎች ትምህርት እስኪጀመር ድረስ ማድረግ ያለባቸው ነገር ምንድን ነው?
አዎ።
ማንበብ አለባቸው።
አዎ፣ ባለበት ሆኖ።
ከ subject matter ኡም ውጪ
አዎ።
ማንበብ አለባቸው፣ መጻፍ አለባቸው።
አዎ።
በዛውም talent ኣቸውን አቅማቸውንም ማግኘት ይችላሉና እኔ ይህንን ነው ማለት የምችለው። So እንትኖች አሉት፣ limitation ኖች አሉት። At the same time ደግሞ ጥሩ ጎንም አለው።
አለው።
ጥሩውን ማንሳት የተሻለ ነው።
ሁለቱንም። አዎ። መልካም። እንግዲህ የኛ ዝግጅትም በዚሁ ጉዳይ ላይ በመያያዝ ነው እንግዲህ ለተማሪዎች ከትምህርት ገበታቸው እንዳይርቁ በማሰብ ነው እየተዘጋጀ ያለውና ምን አይነት አስተያየት ትሰጣለህ?
አዎ፣ ተከታትየዋለሁ። ገና ከመጀመሪያ ስታስተዋውቁ ጀምሮ አየው ነበርና በጣም አሪፍ ነው።
አዎ።
በጣም አሪፍ ነው። Creative ነው። At least ከተማሪዎቻቸው ከመምህራኖቻቸው ጋር፣ sorry፣ ከመምህራኖቻቸው ጋር የሚያስተምሯቸውን መምህር specific ባያገኙ at least የመገናኘት እድል ይፈጥርላቸዋል።
አዎ። አዎ። አዎ።
Motivate ያደርጋቸዋል። አምስት ጥያቄዎች ናቸው።
አዎ።
የሆነ ጥያቄ ላይ ሲሳተፉ ቤታቸውም ሆነው ሲሰሩ motivate ያደርጋቸዋል እና ትምህርት ውስጥ እንዳሉ እንዲሰማቸው ያደርጋል።
አዎ።
Participated ይሆናሉ ቤት ሆነው እና ቆንጆ ፕሮግራም ነው።
አዎ።
በዚህ አጋጣሚ አሪፍ ነገር ነው የጀመራችሁት።
መልካም። እንግዲህ መምህር ትንሽ ቆይታ አደረግን ካንተ ጋር። አሁን ደግሞ ወዳዘጋጀናቸው ጥያቄዎች ወደ መመለሱ እንሄዳለን ማለት ነው። ተማሪዎች እንግዲህ ቆይታችን አሁንም ይቀጥላል። የተላለፉትን ጥያቄዎች ቀደም ሲል እየተመለከታችሁ ነው። አሁንም በድጋሚ በስልክ ቁጥራችን 0115505174 ላይ እየደወላችሁ መልሶቻችሁን አድርሱን። እኛም እንግዲህ ስትገቡ ደግሞ እናስተናግዳችኋለን፣ እንገናኛለን ማለት ነው። ስለዚህ የመጀመሪያውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
ተማሪዎች፣ የመጀመሪያውን ጥያቄ ተከታትለን ተመልሰን ተገናኝተናል። መምህር እንግዲህ ጥሩ የሆነ ማብራሪያ እየሰጡን በዛው መልሱን እየገለጹልን ይሄዳሉ ማለት ነው። እንግዲህ መምህር፣ የመጀመሪያው ጥያቄ ላይ ነን፣ ማብራራት ይቻላል።
እሺ፣ ያው እንግዲህ የ civics ነው። ብዙ ጊዜ civics orally ብቻ እንደሚሰጥ ነው፣ ዝም ብሎ በቃል ማስተማር እንደሆነ ነው ብዙ ሰው የሚረዳው ትምህርት ቤት ውስጥም። ግን ብዙ ነገሮች አሉ ቀለል የሚያደርጉ፣ civics ኡን ቀለል የሚያደርጉ። አንደኛው ጥያቄ ቆንጆ ጥያቄ ነው። እዛ ላይ ትንሽ ማብራሪያ ለመስጠት ሞክራለሁ ማለት ነው። ያው ጥያቄው እንዳያችሁት "One of the following refers to equal opportunity and the same levels of support for all segments of society" ነው የሚለው። So ምርጫችን ላይ equity፣ equality፣ justice እና all of the above የሚል አማራጮች አሉ። ስለዚህ ወደ መልሱ ልግባ።
ይቻላል። ማብራራት አብራራልንና ከዛ በኋላ መልሱ መጨረሻ ላይ ትገልጽልናለህ።
መልሱ መጨረሻ ላይ። እሺ፣ ምንድነው መልሱ? ግልጽ ነው መልሱ። In fact ተማሪዎች በደንብ civics ኡን የተከታተሉ ልጆች ይህንን ይመልሱታል የሚል እምነት አለኝ። ግን ምንድነው ትንሽ የሚያምታቱ ነገሮች አሉት። Especially እዚህ equality ምርጫው ላይ እነዚህ አሉ። Okay፣ equality የሚል አለ። እንደውም ከላይ equity ነው የሚለው።
Equity ነው የሚለው።
Equity አለ። ጽሁፌ ትንሽ አሪፍ አይደለም።
ችግር የለም።
Equity አለ፣ equality አለ፣ justice አለ። Then all of the above ነው የሚለው አራተኛው D ላይ ያለው ምርጫ and then it says all.
All of the above.
All of the above ነው። እነዚህ ሶስቱም የሆነ የሚመሳሰል ነገር አላቸው። Okay፣ የሚመሳሰል ነገር አላቸው። Especially እነዚህ ሁለቱ ላይ የመምታታት ነገር አለ። ተማሪዎች ያምታቱታል። Okay፣ equity እና equality ን ማለት ነው። Right, so ምንድነው በአንድ እንትን ለማሳየት እሞክራለሁ። በጣም ገላጭ ነው ይሄ። Let's say ይሄ ልክ እንደ ስታዲየም consider እናድርገውና okay, right, ሶስት ሰዎች እዚህ ጋር ቆመዋል። Unfortunately ሶስተኛው ሰው አጭር ነው። Okay፣ የስዕል ችሎታዬንም በዛው። እዚህ ሶስት box ኦች አሉን። Okay፣ ሶስት box ኦች አሉን። እነዚህን ሶስት box ኦች እንደምታያቸው እነዚህ ሶስት ሰዎች እነዚህ box ላይ ቆመዋል። Okay፣ assume ይሄ ቁመትሽ ከዚህ በላይ መሆን አለበት ይሄን game ለማየት።
ለማየት ነው።
አዎ። እና እነዚህ ሶስት ሰዎች ሶስት box አለ። So አንድ አንድ provide አድርገናቸዋል። Okay፣ አንደኛው scenario ይሄ ነው። ሁለተኛው scenario ጋር ስንመጣ እነዚህ ሶስት ሰዎች ራሳቸው ናቸው። አሁንም okay፣ እዚህ ጋር አሉ። ሶስተኛው ይሄ box still አለ። ይሄኛው box አለ። Okay፣ እንደዚህ እናድርገው። Okay, so አሁን ጥያቄው ምንድን ነው? የሁለቱን ልዩነት clear ለማድረግ ነው። Okay፣ የ equity ን እና የ equality ን difference ማለት ነው፣ right? ወይም ደግሞ in other words የ equality ን እና የ justice ን፣ because equity እና justice የመመሳሰል ነገር አላቸው።
Justice.
ሁለቱም fairness ን ስለሚያሳዩ ወደዛ ዝርዝር አልገባም፣ ግን fairness ን ስለሚያሳዩ so ምንድነው ዋናው ነገር equality ን ከ equity እና equality ን ከ justice ጋር መለየት ነው። In other words equality ን ከ fairness ጋር፣ okay፣ ከዚህ ጋር መለየት ነው ማለት ነው። So አሁን the question is ከሁለቱ scenario ዎች X እና Y ብንላቸው የትኛው equality ን ያሳያል፣ የትኛው equity ን ያሳያል ነው። This is the question, okay? So ይሄን መመለስ ከቻልን ጥያቄው ቀላል ይሆናል፣ right? ምክንያቱም ጥያቄው ምንድነው የሚለው? Equal opportunity ነው የሚለው። Equal opportunity ን provide ማድረግ ነው የሚለው የመጀመሪያው ጥያቄያችን። So equal opportunity ን provide ማድረግ የሚለው የሚያሳየው የትኛውን ነው? Scenario ይሄኛውን ነው፣ X ነው or Y ነው?
Y።
ይሄን ጥያቄ መመለስ ያስፈልጋል ማለት ነው። So this shows እዚህ ጋር ሶስት box አለ። ለሶስት ሰዎች equal treatment አለ። አንድ አንድ box ሰጥተናቸው ተቀምጦላቸዋል።
ተቀምጦላቸዋል።
Okay፣ ነገር ግን ሶስተኛው ሰው ምን ማድረግ አይችልም?
ማየት አይችልም።
ማየት አይችልም። Okay፣ ማየት አይችልም። ሁለተኛው case ላይ ግን ሁለተኛው ሰው አንድ box አለው። Third person ሁለት box ኦች አሉት። ሶስቱም ምን ማድረግ ይችላል?
እኩል ማየት ይችላሉ አይደል?
እኩል ማየት ይችላል። Good። አሁን ጥያቄው equity ን የሚያሳየው የትኛው ነው? Equality ን የሚያሳየው የትኛው ነው? Or in other words, fairness ን የሚያሳየው የትኛው ነው? Equality ን የሚያሳየው የትኛው ነው የሚለው ነው። Right? እዚህ ጋር equal opportunity ነው። Okay, በ equality identical treatment ነው። Right? By the way, equality ላይ ይሄ absolute የሚባል equality የለም። Okay, but equal opportunity ን provide ማድረግ ነው። Then it's up to you to grab it or not. Okay, equality እንደዛ ነው። ስለዚህ X አንዳንድ provide ስለተደረጉ this shows፣ ይሄ የሚያሳየው
Equality።
Equality ን ይሆናል ማለት ነው። And this shows equity ያሳያል። Okay, equity ን ወይንም
Fairness እና
fairness ን ያሳያል ማለት ነው። ስለዚህ የመጀመሪያው ጥያቄ መልሳችን equal opportunity ብሎ ስለሆነ ጥያቄው ያመጣው equal opportunity ን for all segment of society provide ማድረግ ስለሚል መልሳችን ምን ይሆናል ማለት ነው?
Equality ይሆናል ማለት
Equality ይሆናል ማለት ነው። መልሳችን እኩል ነው provide የተደረጉት፣ right?
ነው።
እዚህ ጋር ግን just to make it fair, right, box ኡ ሁለቱ አጠር ላለው ሰው ከፍ እንዲልና እንዲያይ ከነሱ እኩል ሆኖ ማየት ይችላል ማለት ነው።
ሁለቱም ይችላል ከፍ እንዲልና ከነሱ እኩል እንዲሆን አድርጓል።
This shows fairness, this shows equality። ቆንጆ ማብራሪያ ነች።
አዎ፣ ቆንጆ ማብራሪያ ነው።
አዎ።
እንግዲህ መልሱ B ላይ የተቀመጠው equality ነው ማለት ነው።
B ነው። አዎ።
መምህር በጥሩ ሁኔታ ነው እንግዲህ ያስረዳሃል። ሁልጊዜም ቢሆን ተማሪዎች በተለይ እንደዚህ figure ያላቸው ነገሮች ሲቀርቡ ቶሎ የመቀበልና ደስ ብሏቸውም የመቀበል ነገር አለና እናመሰግናለን።
Yeah, አዎ፣ sure.
የመጀመሪያው ጥያቄ በጥሩ ሁኔታ ተብራርቷል። እንግዲህ ወደሚቀጥለው ጥያቄ ከማለፋችን በፊት መስመራችን ላይ ተማሪ ይገኛል። Hello፣
Hello፣
ማን እንበል? ከየት ነው?
ለቹ አሪብ ይባላለሁ። ለቹ አሪብ ይባላል።
እሺ፣ እንዴት ነሽ?
ከጉጂ ዞን ነው የምደውለው።
እሺ፣ የዛሬዎቹ ጥያቄዎች እንዴት ነበሩ?
በጣም አሪፍ ናቸው። አሳታፊ ጥያቄዎች ናቸው።
ጥሩ ናቸው አይደለ?
አዎ በጣም።
መልካም። እንግዲህ ማብራራት የምትፈልጊው ጥያቄ ይኖራል?
አዎ። አንደኛው ጥያቄ።
እሺ፣ አንደኛው ጥያቄ መምህራውን በጣም በጥሩ ሁኔታ አብራርተውልናል። አንቺ የምትጨምሪው ነገር አለሽ?
አዎ፣ screen ኑ ላይ ያሳይልኝ።
እሺ፣ የመጀመሪያው ጥያቄ screen ኑ ላይ ማየት ይሄው እየታየ ነው። ማብራራት ትችያለሽ። ማብራራት ትችያለሽ።
እሺ፣ one of the following refers to equal opportunity and the same level of support for all segments of society ነው የሚለው።
እሺ።
Choose A, equity፣ B, equality፣ C, justice፣ D, all of above ነው የሚለው።
አ እህ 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 እሺ።
መልሱ equality ነው። Equality ማለት
አ
state of being equal in having similar right, benefit, opportunity and burden ማለት ነው።
እህ እህ እህ
እነዚህ ሁሉ similar ነገር ያለው ነው።
አ
ግን equality ማለት does not show complete similarity አይደለም።
አ
ግን መልሱ equal opportunity ስለሚል መልሱ B, equality ነው የሚሆነው ማለት ነው።
አ በጣም ጥሩ። መምህር በምስል የተደገፈ ማብራሪያ ሰጥቶን ነበረ። አንቺ ደግሞ ጥሩ የሆነ ማብራሪያ እንግዲህ አክለሽበታል። እናመሰግናለን። እንግዲህ አሁን የኮሮና ቫይረስ ነው። ሁላችሁም ተማሪዎች ቤት ነው የምትገኙት። ጊዜሽ እንዴት እያሳለፍሽ ነው የምትገኙ?
ጊዜን በእቅድ ነው እየመራ ያለሁት።
እሺ።
ቤተሰቦቼንም እያገዝኩ ኦንላይን ምናምን እየመዘገብኩ
እህ አ እሺ።
አጠናለሁ። ቴሌግራም ላይ ቢላኩልኝ worksheet ኦች እየሰራሁኝ በዚህ ነው ጊዜን እያሳለፍኩ ያለሁት፣ እየተዝናናሁ በዚህ ነው ጊዜን እያሳለፍኩ ያለሁት።
አዎ አዎ። መልካም። እንግዲህ ሌሎች የአንቺ ጓደኞችም ቤታቸው ነው የሚቀመጡት። ስለዚህ በዚህ ሰዓት ይህንን ዝግጅት እየተከታተሉ ይሆናል እና ለእነሱ የምታስተላልፊው መልእክት ካለ?
እሺ፣ ማስተላለፍ የምፈልገው መልዕክት ሁላችሁም ጊዜያችሁ በአግባቡ መጠቀም እንዳለባችሁና ጥንቃቄ ማድረግ እንዳለባችሁ ልመክራችሁ እፈልጋለሁ።
እሺ። አዎ።
በዚህ አጋጣሚ ደግሞ ጓደኛዬን ሰላም ልል እፈልጋለሁ።
እሺ።
እሺ፣ ብላንቲ ወልዴና ሰላም ብዬሻለሁ።
እሺ።
እሺ ቻው።
እናመሰግናለን ስለተሳተፍሽ። ተሳትፎሽ ይቀጥል። መልካም ጊዜ ይሆንልሽ።
እሺ፣ በጣም አመሰግናለሁ።
እሺ መምህር፣ እንግዲህ ቆይታችንን እየቀጠልን ነው። የመጀመሪያውን ጥያቄ በጥሩ ማብራሪያ መልሰናል። ሁለተኛው ጥያቄ ላይ ነው የምንገኘው። ሁለተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን። ሁለተኛውን ጥያቄ እንከታተለው።
ተማሪዎች፣ ሁለተኛውን ጥያቄ ተከታትለን ተመልሰናል። እናንተም እንግዲህ በስልክ ቁጥሮቻችን 0115505174 ላይ የደወላችሁ የተሳተፋችሁ እንደሆነ እያሳያችሁ ነው። አሁንም ተሳትፏችሁ ይቀጥል እንላለን። ሁለተኛውን ጥያቄ መምህር ታብራራልናለህ።
እሺ፣ ሁለተኛው ጥያቄ ያው አስተማሪ ጥያቄ ነው። Honestly screen ኑ ላይ እንዳያችሁ ተማሪዎችም "You must be the change you wish to see in the world" bold ሆናለች። ከዛ ያው ማብራሪያ ያለው ቀጥሎ "You must be the change you wish to see in the world", right ብሎ እስከ መጨረሻው ድረስ "This was said by" ነው የሚለው፣ በማን ነው የተነገረው ነው የሚለው። ምርጫው ላይ ኔልሰን ማንዴላ፣ ሮዛ ፓርክስ፣ ማርቲን ሉተር ኪንግ ጁኒየር እና ማህተመ ጋንዲ፣ ሞሃንደስ ጋንዲ or ማህተመ ጋንዲ አለ። በቀጥታ ወደ መልሱ ብንሄድና ትንሽ ነገር ብል ደስ ይለኛል እዚህ ላይ።
ይቻላል።
ሁለተኛው ጥያቄ መልሳችን የሚሆነው D ነው። D ነው፣ ማህተመ ጋንዲ or ሞሃንደስ ጋንዲ። አራቱም ሰዎች ብዙ ደስ የሚሉ ነገሮች አሏቸው ምርጫው ላይ ያሉት፣ ኔልሰን ማንዴላም፣ ሮዛ ፓርክስም፣ ማርቲን ሉተር ኪንግ ጁኒየርም፣ ማህተመ ጋንዲም በጣም prominent የሚባሉ ሰዎች ናቸው። Civil right አክቲቪስቶች ነበሩ እና ማህተመ ጋንዲ ነው ይሄን ንግግር የተናገረው። "You must be the change you wish to see in the world" ነው የሚለው። አንድ case ልናገር። ምንድነው፣ ማህተመ ጋንዲ አንድ ወቅት ላይ በጣም የሚያከብሩት የሚወዱት ሰው ነበርና እዛው የጋንዲ ሀገር ውስጥ አንድ ሴት ልጇ በጣም ስኳር እየቃመ ያስቸግራታል እና በጣም ስኳር እየቃመ ሲያስቸግራት ጋንዲ ጋር ይዛው ትሄዳለች። ጋንዲ በጣም respected ነው፣ ይፈራል። እና ይዛው ስትሄድ ጋንዲ "ልጄ ስኳር በጣም እየቃመ አስቸግሮኛል እና ምከርልኝ please" ስትለው ማህተመ ጋንዲ አሰብ ያደርግና "እስኪ ከ2 ሳምንት በኋላ መልሰሽ ይዘሽው ነይ" ይላታል። Okay ብላ ልጇን ይዛ ትወጣለች። ከ2 ሳምንት በኋላ ተመልሳ ትመጣለች እና ተመልሳ ስትመጣ ማህተመ ጋንዲ or ሞሃንደስ ጋንዲ ቀለል አድርጎ ልጁን ይመክረዋል። "ስኳር ከዚህ በኋላ እንዳትቅም፣ ስኳር መቃም ጥሩ አይደለም፣ እሺ?" ሲለው በጣም ስለሚወዱት ጋንዲን እሺ ይላል ልጁ። Figure ነው ጋንዲ እዛ ቦታ ላይ፣ ያው ወደ detail ኡ ባንገባም figure ሰው ነበርና በደንብ ያከብሩታል፣ በደንብ ይወዱት ስለነበረ ልጆችም immediately ልጁ ይቀበላል ያንን ምክር። እናት ግን የሆነ question አረገች። "ሚስተር ጋንዲ ለምንድን ነው ይሄን ምክር ለመምከር 2 ሳምንት ሙሉ የቀጠረኝ?" ብላ ልትወጣ ስትል ተመልሳ ትመጣና "ሚስተር ጋንዲ፣ ለምንድን ነው 2 ሳምንት ሙሉ ይሄን ምክር ለመምከር የቀጠርከኝ?" ስትለው የጋንዲ መልስ በጣም surprising ነበር። የሚገርም መልስ ነው። ምንድን ነው ያለው ጋንዲ? "የዛን ቀን ስትመጪ unfortunately እኔም ስኳር የመቃም ሱስ ነበረብኝ። ስለዚህ እኔ ይህንን ልጅ የመምከር አቅሙ አልነበረኝም። በዚህ 2 ሳምንት ውስጥ ግን፣ almost በ3 ሳምንት ነበር ያላት። በዚህ 3 ሳምንት ውስጥ በ21 ቀን ውስጥ ስኳር መቃምን totally አቁሜያለሁ እና you must be the change you wish to see in the world ነው። ለውጥ የሚጀምረው ከራስ ነው።
ያው ከራሳችን
ለውጥ የሚጀምረው ከራስ ነው። በጣም ለእኔ golden ከሚባሉ አባባሎች አንዱ የማህተመ ጋንዲ ንግግር ነው እና "You must be the change you wish to see in the world" ያለው ጋንዲ ነው፣ ማህተመ ጋንዲ ነው።
መልካም መምህር፣ በጣም ጥሩ ቆይታ ነው። በጥሩ ማብራሪያ እየገለጽክልን ነው። ተማሪዎችን በቀላሉ እንዲረዱት እያደረግክ ነው። እናመሰግናለን። ወደ ሶስተኛው ጥያቄያችን ከማለፋችን በፊት መስመራችን ላይ ተማሪ ይገኛል። Hello።
Hello።
ማን እንበል? ከየት ነው?
አሸናፊ መብራት ከማንኩሳ።
እሺ አሸናፊ፣ እንዴት ነህ?
እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች እንዴት ነበሩ? እንዴት አገኘሃቸው?
ያው መካከለኛ ናቸው።
መካከለኛ ናቸው። ይከብዳሉ ማለት ነው።
አዎ።
እሺ፣ የምትሞክረው ጥያቄ ይኖራል?
Question number 5.
እሺ፣ አምስተኛውን ጥያቄ screen ኑ ላይ ታየዋለክ፣ ማብራራት ትችላለክ።
እሺ።
እሺ፣ ማብራራት መቀጠል ትችላለህ።
እሺ፣ ጥያቄ የሚለው "Which one of the following refers to giving the value for yourself and that you have something to offer others" ነው የሚለን። እዚህ ጋር እንግዲህ ጥያቄው የሚለው መጀመሪያ ለራሳችን ቦታ መስጠት፣ giving yourself ማለት ለራሳችን ቦታ መስጠት እንዲሁም ራሳችንን ማክበርን የሚያመለክተው የትኛው ነው የሚለን።
እሺ እሺ
A ምርጫው ጋር የምናየው self confidence አይሆንም።
እሺ
B self awareness ም አይሆንም።
እሺ
Self reliance ም አይሆንም። Self esteem ማለት ለራስ ቦታ መስጠት የሚለውን ስለሚገልጽልኝ self esteem D ይሆናል ማለት ነው።
አሸናፊ በጥሩ ሁኔታ መልሱን መልሳል። መምህር ደግሞ ወደ በኋላ የተወሰነ ማከያ ይጨምርና በደንብ ያብራራልናል። እንግዲህ አሁን ላይ ቤት ነው የምትገኘውና ጊዜህ እንዴት እያሳለፍክ ነው?
ያው ጊዜያችንን እንግዲህ አሁን በዚህ ሰሞን እንግዲህ ምዝገባ አለ ይባላል። ያው ምዝገባውን እየተጠባበቅን ነው የምንገኘው። በዚህ በኩልም ያው ጥንቃቄው አይለየንም። ያው በተገቢው መልኩ ጥንቃቄ እናደርጋለን። የተለያዩ ነገሮችን በመሞከር ነው ጊዜያችንን የምናሳልፈው።
መልካም፣ እንግዲህ አጠገብህ ቤተሰብ ይኖራል?
የሉም።
Okay፣ እሺ። ለተማሪዎች ለጓደኞችህ ማስተላለፍ የምትፈልገው መልእክት ካለ ማስተላለፍ ትችላለህ።
እሺ፣ ለጓደኞቼ ማስተላለፍ የምፈልገው መልዕክት ጊዜው አሁን በጣም ፈታኝ መሆኑ ይታወቃል።
እሺ። አዎ።
ይሄን ጊዜ ደግሞ በጥንቃቄና በማሰብ በማስተዋል ማሳለፍ አለብን።
አዎ።
ስለዚህ የእኛ ልጆች አስተዋይ መሆን አለብን ብዬ ለማስተላለፍ እፈልጋለሁ።
መልካም፣ በጣም እናመሰግናለን ስለተሳተፍክ ስለደወልክ። ሌሎች ጊዜዎችም እንግዲህ ተሳትፎ ይቀጥል እንዳለን። መልካም ቀን።
እሺ፣ እናንተ መልካም ቀን ይሁን።
እሺ፣ እናመሰግናለን። ተማሪዎች እንግዲህ ቆይታችን አሁንም እየቀጠለ ነው የሚገኘው። እናንተም ከኛ ጋር ተሳትፏችሁ ይቀጥል እንላለን። ሶስተኛው ጥያቄ ላይ ደርሰናል። ሶስተኛውን ጥያቄ በተወሰኑ መልኩ ተከታትለን ተመልሰን እንገናኛለን። የሶስተኛውን ጥያቄ ተከታትለን ተመልሰን ተገናኝተናል። መምህር እንግዲህ እንደተለመደው ማብራሪያ እየሰጠን መልሱን እየነገርከን ትሄዳለህ።
እሺ እሺ፣ ሶስተኛው ጥያቄም ቆንጆ ጥያቄ ነው። Rational criticism means ነው የሚለው። Rational criticism means ይላል። Criticism ብዙ አይነት criticism ኦች አሉ። Normally self criticism አለ፣ rational criticism አለ፣ blind criticism የምንለውም አለ። So የተለያዩ criticism ኦች አሉ። ከነዛ ውስጥ ጥያቄው rational criticism ን ነው ያስቀመጠው። መልሳችን A ላይ ያለው ነው። ምክንያቱም rational criticism reasonable እና sensible opinion of judgment of what is wrong with something ማለት ነው። ስለዚህ rational criticism reasonable ሆኖ criticize ማድረግ ነው የሚያሳየው። ሌሎቹ option ኦች B ላይ ለምሳሌ unfair treatment of person or group usually based on prejudice የሚለው እሱ stereotype ን ምናምን የሚያሳይ ነው። ሶስተኛው having severely impaired or absolutely no sense of sight የሚለው blind criticism ን የሚያሳይ ነው። D ላይ ያለው ደግሞ the quality of being morally good or righteous virtue ን የሚያሳይ ነው። እና ሶስተኛው ጥያቄ መልሳችን A ነው። Rational criticism እሱ ነው። ያው ሰዎችን criticize ስናደርግ blindly ሳይሆን ምክንያታዊ የሆነን reasonable ሆነን or sensible የሆነ opinion መስጠት ነው።
ያ reasonable ሆነ።
Rational criticism በጣም important ነገር ነው።
መልካም፣ እንግዲህ በቀላሉ የምንመልሰው ስለሆነ ነው ብዙ ማብራሪያ ያልተጠቀምነው።
A ነው መልሳችን።
መልካም፣ የአራተኛው ጥያቄ ላይ ነው የደረስነው። የአራተኛውን ጥያቄ በተወሰነ መልኩ ተከታትለን ተመልሰን እንገናኛለን። የአራተኛውን ጥያቄ እንከታተል።
ተማሪዎች፣ እንግዲህ የአራተኛውን ጥያቄ ተከታትለን ተመልሰናል። እንግዲህ እናንተም ባላችሁበት ሆናችሁ በእነዚህ ጥያቄዎች ላይ ተሳትፎ አድርጉ። ቅድም የደወለው ተማሪያችን አሸናፊ እንግዲህ ጥያቄዎቹ ትንሽ መካከለኛ ናቸው ብሏል።
መካከለኛ ናቸው ብሏል።
ትንሽ ከብደው ሊሆን ይችላል። ተማሪዎች ግን ሙከራ እያደረጋችሁ ችግር የለውም መደወል ትችላላችሁ። ወደ አራተኛው ጥያቄ ማብራራት እንሂድ።
እሺ፣ ምላሾቹ አሪፍ ነው። ቅድም አምስተኛውን ጥሩ ገልጾታል። በኋላ ወደ መልሱ እንመጣለን። አራተኛው ጥያቄ branch of philosophy which studies about knowledge ነው የሚለው። Normally philosophy ራሱ civics እና ethics ስንል ethics አንዱ የ philosophy branch ነው እና በዛ ውስጥ address የሚደረግ ነው። Philosophy love of wisdom ነው። Love of wisdom ነው። መድረሻችን እንደዛ ነው። Data ዎች ይኖራል፣ information ይኖራል፣ knowledge ይኖራል። At end of the day ወደ wisdom ነው የምንመጣው እና እውቀታችንን መተግበር ነው wisdom። So philosophy ውስጥ አምስት major branch ኦች አሉ። ዋና ዋና የሚባሉ አምስት branch ኦች አሉት። ከነዚህ branch ኦች ውስጥ አራቱ ነው እዚህ ላይ በምርጫ የቀረቡት። Ethics አለ፣ epistemology አለ፣ logic አለ፣ ሜታፊዚክስ አለ፣ aesthetics የሚባል ደግሞ አለ። ስነ ውበት የምንለው ማለት ነው። እዚህ ምርጫ ላይ ያልተካተተው which is the study of beauty የምንለው okay፣ እሱ አለ። እዚህ ጋር አራቱን clear ላርጋቸውና መልሱን እንናገራለን። Branch of philosophy which studies about knowledge ነው የሚለው ጥያቄው። A ethics ነው የሚለው። A, it's a branch of philosophy which studies about behavior። Behavior ላይ more or less የሚያጠና የ philosophy ክፍል ነው ethics። በውስጡ በጣም ብዙ theory ዎች አሉ። በጣም ብዙ detail ነገር አለ ethics። Okay፣ ሁለተኛው epistemology ነው። Epistemology is a branch of philosophy again, right, which studies about knowledge። ስለዚህ እንግዲህ መልሳችንን በቅርበት አገኘ ነው። C ጋር ስንመጣ C አሁንም it's a branch of philosophy, okay, which studies about reason እና arguments, right? በጣም important ነው logic። እንደውም እኔ ብዙ ጊዜ የተማሪዎች ጋር ስገባ የመጀመሪያው class ኤ ላይ ስለ logic ነው የማወራው እና አንዳንዴ ይሉኛል Mister Logic ምናምን ይሉኛል። Okay፣ በጣም important ነው logic። It's about reasoning፣ ምክንያታዊነት። እዛ ላይ የሚያጠና በጣም ሰፋ ያለ ነገር ያለው ነው። በዩኒቨርሲቲ ደረጃም በኮርስ ደረጃ ይሰጣል። አንዳንድ የግል ኮሌጆች ላይ logic የሚል ኮርስ አለ። እሱንም እሰጣለሁ እኔ እና በጣም interest ያደርገኛል ይሄ logic which is the study of reasoning, arguments, right? ስለዚህ ይሄ ነው። D ላይ የተቀመጠው ምርጫችን ደግሞ ሜታፊዚክስ ነው። ይሄ ደግሞ which is the study of reality, nature, what is real, what is reality የሚለውን በሰፊው የሚያይ በጣም detail የሆነ ነገር አለው። ይሄ branch of philosophy ነው ማለት ነው። So የአራተኛውን ጥያቄ መልሳችን ስለ knowledge የሚያጠናልን branch of philosophy ነው የሚለው ጥያቄው epistemology ይሆናል፣ which is B ማለት ነው።
መልካም። እሺ መምህር፣ በጥሩ ማብራሪያ መልሱን አግኝተናል። ስልክ መስመራችን ላይ ተማሪ ይገኛል። Hello, hello፣
Hello፣
ማን እንበል? ከየት ነው?
ከዱራሜ አጠጋ።
እሺ፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች እንዴት ነበሩ? ጥሩ ናቸው? ከባድ ናቸው?
ጥሩ ናቸው። በጣም አሪፍ ናቸው። አሳታፊ ነበሩ።
እሺ፣ ከኋላሽ ቴሌቪዥን ከፍተሻል አይደለ? ድምጹን ቀንሽልን ወይ አጥፊው እንድንሰማማ።
አዎ። እሺ።
እሺ።
እሺ፣ አጥፍቼዋለሁ።
እሺ፣ እንዴት አየሻቸው ጥያቄዎቹን?
ጥሩ ናቸው። ተሳትፌባቸዋለሁ። አሪፍ ጥያቄዎች ነበሩ።
እሺ፣ ማብራራት የምትፈልጊው ጥያቄ ይኖራል?
አምስተኛ ጥያቄ።
እሺ፣ አምስተኛው ጥያቄ ቅድምም በደንብ ተብራርቷል። አንቺ የተወሰነ የምታኪው ነገር ካለ መጨመር ትችያለሽ።
እሺ፣ አምስተኛ ጥያቄ የሚለው "One of the following refers to giving value for yourself and considering that you have something to offer other" ነው።
እሺ።
A ጥያቄ እንትን ምርጫው ላይ A self confidence፣ B self awareness፣ C self reliance፣ D self esteem ይላል። መልሱ B self awareness ነው።
እሺ፣ እንደሱ ብለሽ ነው የመለስሽው አይደለ? እሺ፣ ችግር የለውም። በኋላ እንግዲህ ትክክልም ከሆንሽ ካልሆንሽም ከመምህር ማስተካከያ ትወስጃለሽ። ችግር የለውም። አሁን ላይ ቤት ውስጥ ነው የምትገኙና ጊዜሽ እንዴት እያሳለፍሽ ነው?
አይ፣ ያነበብኩ ምናምን። እኛ ጋር ብዙም የሚያሰጋ ነገር በጣም ስርጭቱ ወደ እኛ ስላልደረሰ ብዙም ቤት ባንቀመጥም ቤት እየተቀመጥኩ እያነበብኩኝ እያሳለፍኩ።
እሺ፣ ግን የኮሮና ቫይረስ መቼም ዓለምን ሁሉ ነው አይደል ያጠቃው። ስለዚህ ሁላችሁም ከትምህርት ቀርታችኋል። ስለዚህ አይደርስም የሚባል ነገር የለም። መጠንቀቅ ግን ጥሩ ነው። እሺ። አዎ። ወላጅ አጠገብሽ ይገኛል?
ወላጅ አጠገቤ አይገኝም፣ የለም።
አይገኝም። እሺ፣ ለጓደኞችሽ፣ ለሌሎች ተማሪዎች የምታስተላልፊው መልእክት አለ?
አዎ፣ እዚህም ላሉ በየቦታው ላሉ ራሳቸውን ከኮሮና ቫይረስ እንዲጠብቁ እና ደግሞ እንዲጠነቀቁ፣ ትምህርትን ችላ እንዳይሉና በዚህ እረፍት ጊዜ ያለፍነው እንግዲህ ሳንማር ስለሆነ ያለፍነውን ትምህርት ዞር ብለን እየከለስን እንትን እንድንል እላለሁ።
በጣም መልካም፣ እንግዲህ እናመሰግናለን። የጥያቄዋን ነገር ግን ቁጭ ብለሽ መምህር በኋላ ምላሽ ሲሰጡ በደንብ ተከታታይ። እሺ?
እሺ።
እናመሰግናለን። መልካም ቀን።
እሺ፣ ለሁላችሁ።
እሺ፣ እንግዲህ ተማሪዎች አንዳንዶቹ እንደዚህ ያስባሉ። እኛ ጋር ምንም ብዙም ነገር የለም ማለት ያው በየትኛው ሰዓት እንደሚይዘን የኮሮና ቫይረስ ስለማናቅ ሁል ጊዜም ቢሆን መጠንቀቅ መቻል አለብን። እንግዲህ ተማሪዎች ቆይታችን አሁንም እየቀጠለ ነው። ልክ እንደ ዛሬው እንግዲህ እንደ መምህር እዚህ ድረስ መጥታችሁ ያላችሁን ልምድ እንግዲህ ከተማሪዎቻችሁ ጋር መገናኘት የምትፈልጉ መምህራን በስልክ ቁጥራችን 0940 24 59 66 ብትደውሉ እንደዚሁ እንግዲህ መጥታችሁ ከተማሪዎች ጋር ትገናኛላችሁ ማለት ነው። ይሄ መልካም ፈቃድ ስለሆነ ተማሪዎችም ከትምህርት ገበታቸው እንዳይርቁ ዓላማችን ማድረግ ስለሆነ ሁላችሁም ወደኛ እንድትደውሉ በአክብሮት እንጠይቃችኋለን። እንግዲህ የመጨረሻውና አምስተኛው ጥያቄ ላይ ነው የምንገኘው። ጥያቄውን በተወሰነ መልኩ ተከታትለን ተመልሰን እንገናኛለን። ተማሪዎች እንግዲህ ለዛሬ የመጨረሻ ጥያቄ ያደረግነውን የአምስተኛውን ጥያቄ በተወሰነ መልኩ ተከታትለነዋል። መምህር ደግሞ ማብራሪያና ምላሽ ይሰጠናል። ወደ ጥያቄው እንለፍ መምህር።
እሺ፣ አምስተኛው ጥያቄ which is the last መጨረሻ ጥያቄ ቢሆንም በጣም important ጥያቄ ነው። One of the following refers to giving value to you for yourself and considering that you have something to offer others ይላል። ቅድም አንድ ተሳታፊ
አሸናፊ ተማሪ አሸናፊ
ተማሪ አሸናፊ ቆንጆ አድርጎ ሲገልጽ ነበረ። ጥሩ ነው። እንግዲህ ሁሉም ነገር ከራስ ነው የሚጀምረውና እኔ እንደዛ አይነት እንትን ያለኝ philosophy ነው ያለኝ። ሁሉም ነገር ከራስ ነው የሚጀምረው። ቅድም ማህተመ ጋንዲም እንዳለው ለውጥም ከራስ ነው የሚጀምረው፣ መረዳትም ከራስ ነው የሚጀምረው። እና ይሄ ከ chapter 5 chapter 8 self reliance ከሚል chapter ሁሉም civics ላይ ተመሳሳይ ስለሆነ ከዛ አካባቢ ላይ የመጣ ጥያቄ ነውና ቆንጆ ሀሳቦች አሉት። Self confidence፣ self awareness፣ self esteem፣ self reliance የሚሉ አማራጮች ነው ያሉት። ይሄ ጥያቄ ሁሉንም ለመግለጽ ያህል A ላይ self confidence ይላል። እንግዲህ በራስ መተማመን ምንለው ነው። Self confidence which is a trust, okay, trust ነው፣ which is a trust in oneself and one's intrinsic competence የሚል definition አለ። አጠር ስናደርገው okay, which is a trust in oneself and one's intrinsic competence። አሁን which is a trust የሚለው ቃል አብዛኞቻችን እንረዳዋለን። Confidence ን trust ነው፣ በራስ መተማመን ነው። ግን one's intrinsic competence የሚለው it's very important። ምክንያቱም ማመን ያለብን just physical የሆነ ነገር አይደለም። ለምሳሌ ሰዎች eye to eye ይሄ contact አድርገው ማውራት የሚፈሩ ሰዎች ጥቁር መነጽር ቢያደርጉ አይናቸው ስለማይታይ confidence ኣቸው ሊመጣ ይችላል። ግን መነጽሩ ሲወልቅ confidence ኡም አብሮ
ይወልቃል ማለት ነው፣ ወይም ይጠፋል ማለት
ይጠፋል ማለት ነው። እና we have to trust our intrinsic competence. Normally ማመን አለብን ውስጣችንን because life is like roller coaster, always ups and downs አሉ። ተማሪዎች ማወቅ ያለባቸው መውጣት አለ፣ መውረድ አለ። Roller coaster, there is always ups and downs, so it's up to us To enjoy the ride or to scream። ስለዚህ ትክክለኛው confidence እላይም ሆንሽ እታችም ሆንሽ ባለሽበት ቦታ ላይ you have to trust yourself, okay? ራዕይሽን ወይም ግብሽን ለማሳካት የምትፈልጊውን ነገር ለማድረግ እስከ መጨረሻው ድረስ ጉዞውን enjoy እያደረጉ መሄድ ነው። ልክ እንደ roller coaster game መውጣት መውረዶች ስላሉ ላይም ስትሆኚ ታችም ስትሆኚ ዋናው መድረሻውን ማየት ነው እና ይሄ self confidence በጣም important ነው ከዚህ አንጻር። So it which is a trust in oneself and one's intrinsic competence ብዬ define አደርገዋለሁ። Self awareness, knowing and understanding one's strengths and limitation፣ ጠንካራ ጎናችንንና limitation ኣችንን መለየት፣ ማወቅ፣ በደንብ understand ማድረግ፣ ይሄ self awareness ነው። ይሄም በጣም ጠቃሚ ነው። Sometimes እንደውም ቁጭ ብለን ወረቀት ላይ list አድርገን፣ okay፣ ጠንካራ ጎናችንንም ደካማ ጎናችንንም ወይም limitation ኣችንን፣ ጠንካራ ጎናችንን ያው እንቀጥለዋለን፣ weakness ኣችንን እናሻሽለዋለን። ባናሻሽለው እንኳ in advance እናውቀዋለን፣ at least እናውቀዋለን። እሱ ራሱ ትልቅ advantage ነው እና ይሄ self awareness ነው፣ በጣም important ነው በህይወት። ተማሪዎች ይህንን በሆነ interval ራሳቸውን evaluate ቢያደርጉ ጥሩ ነው። ሶስተኛው self reliance ነው። ይሄ የሁሉም መነሻ ነው። Self reliance, self dependency ልንለው እንችላለን። Or being dependent on our ability, on our judgment እንደማለት ነው። Self reliance ራሳችን ላይ dependent መሆን ማለት ነው። Okay, so self reliance ሁሉንም ይይዛል። Self confidence ንም፣ awareness ንም፣ esteem ንም፣ self actualization የሚባል፣ self concept ብዙ አሉ እና ሁሉንም የሚይዝ ነው self reliance። So being dependent on ourself, on our ability, on our judgment እንደማለት ነው። ራሳችን ላይ dependent መሆን። ከተማሪዎች አንጻር ስንመለከተው በራሳቸው ሲያጠኑ፣ በራሳቸው ሲሰሩ፣ በራሳቸው ፈተና ላይ ሲቀርቡ፣ በራሳቸው ሲሞክሩ so reliant ናቸው፣ self reliant ናቸው ልንል እንችላለን። እንደ አንድ ምሳሌ ልንወስደው እንችላለን ማለት ነው። እና ብዙ ዝርዝር ሰዓት ቢኖረን ማውራት እንችል ነበር እዚህ ላይ። D ቅድም ተሳታፊያችን መልሶታል።
እንደመለሰው
D ላይ self esteem ነው። እኔ ከሁሉም በጣም ማስቀድመው፣ እንደው ሳስተምርም ይችን በጣም underline አድርጌ ነው ማውራት፣ self esteem ነው። Self esteem, which is it's very important። ምንድነው self esteem? One sees oneself እንደማለት ነው። Okay, አንድ ሰው ራሱን የሚያይበት መነጽር እንደማለት ነው። Your self image, your self worth, okay፣ ራሳችንን የምናይበት ነው። አንድ ድመት በትልቅ መስታወት ስትመለከት እዛ መስታወት ውስጥ አንበሳ ካየች ልክ እንደ አንበሳ የአንበሳ attitude ይኖራታል ማለት ነው። Right? በጣም ገራሚ attitude ነው የአንበሳ attitude እና በቃ እንደ አንበሳ act ማድረግ ትጀምራለች። በተቃራኒ አንበሳው ደግሞ እዛ ጋር ሲያይ ሌላ ነገር የሚያይ ከሆነ ተመሳሳይ። Self image ኣችን በጣም ጠቃሚ ነው። So one sees oneself እንደማለትም ነው self esteem። At the same time ግን ዋናው ገላጭ የሚባለው፣ በደንብ clarify የሚያደርግልን self esteem ን እዚህ ጋር ያለው definition ነው። ምንድን ነው? Giving value for yourself፣ ለራሳችን የምንሰጠው value፣ ለራሳችን የምንሰጠው credit፣ ዋጋ፣ እሱ self esteem እንለዋለን። ለእኛ ለራሳችን የምንሰጠው ዋጋ ነው። Okay, እሱ ነው self esteem የሚባለው እና ይሄ በጣም ጠቃሚ ነው። ያው ስንፈጠር ለምሳሌ እኔ እንደዚህ አስባለሁ። ዓለም ላይ ብትዞሪ እኔን የሚመስል ሰው አታገኝም። There is nobody, okay? So እዚህ ስመጣ ምክንያት አለኝ። በምክንያት ነው የመጣሁት። I'm here to influence። ዓለም ላይ አንድ ነገር አድርጌ ለመሄድ ነው የምመጣው። So ሁላችንም ጋር ይሄ ስሜት መጋባት አለበት። ተማሪዎች ይሄን ማወቅ አለባቸው። Self esteem በጣም important ነው። ለራሳችን ዋጋ መስጠት አለብን። አንዳንድ ሰዎች ክፍል ውስጥ ካሉ ተማሪዎች አጠር በማለታቸው feel ያደርጋሉ። No፣ ልክ አይደለም። አንዳንድ ሰዎች ቀጠን በማለታቸው feel ያደርጋሉ። እኔ እንደውም ራሴን እንደ ምሳሌ አቀርብላቸዋለሁ እና ያው ቀጠን ስለምል ራሴን እንደ ምሳሌ አቀርብላቸዋለሁ ብዙ ጊዜ። So self esteem ለራስ value መስጠት ነው፣ ለራስ credit መስጠት ነው። Right? ያለን ነገር ማክበር ነው። ከዛ ይጎለኛል ብለን የምናስበውን ያው መጨመር ነው።
መጨመር።
Open ነው። ስለዚህ መልሳችን D ይሆናል ማለት ነው።
ይሆናል ማለት ነው። መልካም፣ እንግዲህ መምህር አምስቱንም ጥያቄ በጣም በጥሩ ሁኔታ አብራርተህልናል። ከልብ እናመሰግናለን። የመጨረሻ ስልክ እንግዲህ ስልካችን መስመራችን ላይ ይገኛል። Hello።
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 Hello, hello።
ድምጽሽ አይሰማም፣ ትንሽ ከፍ አድርጊና።
Hello፣ ሮዛ ማርቆስ ከወላይታ ሶዶ።
እሺ ሮዛ፣ እንዴት ነሽ?
እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች እንዴት ነበሩ?
አሪፍ ጥያቄ።
ቆንጆ ናቸው አይደለ?
አዎ።
ያው እንግዲህ ሁሉም ተመልሰዋል። በተማሪዎችም በመምህርም በደንብ ማብራሪያ ተሰጥቶባቸዋል። አሁን ላይ ቤት ውስጥ ነው የምትገኙና ራስሽ እንዴት ነው እየጠበቅሽ ያለሽው? ጊዜሽንስ እንዴት ነው እያሳለፍሽ ያለሽው?
ጊዜን ከፋፍዬ ነው የምጠቀመው። ያስተማርነውን ከ second semester ጀምሮ ያስተማርነውን አነባለሁ። ከቤት አንወጣም። ኮሮና ሀገራችን ስለገባ እየተስፋፋ ስለሆነ ከቤት አንወጣም። ብንወጣም ግድ ሆኖ ብንወጣም mask፣ sanitizer ምናምን እንጠቀማለን።
መልካም። አጠገብሽ ወላጅ ይኖራል?
አዎ አለ።
እሺ እናግኛቸው። Hello፣ የሮዛ ወላጅ እናት ኖት? እሺ እንዴት ኖት? ሮዛ እንግዲህ በባህሪዋ ምን አይነት ልጅ ናት? ቤት ውስጥስ በትምህርቷስ ምን አይነት ተማሪ ናት?
ሮዛ በጣም ጥሩ ባህሪ ያላት ጎበዝ ተማሪ ናት። በጣም የምትወድ ታዛዥ ናት ሮዛ። እና አሁን ደግሞ በኮሮና ምክንያት ቤት ስላሉ ይበልጥ ስለእነሱ ስለእሷ እንዳውቅ አድርጎኛል። ደግሞ አንዳንድ ማስጠናት ያለብንን ነገሮችን ቤት እናስጠናለን። እኛም ያው በኮሮና ምክንያት ስራ ልጆች ማግኘት አልቻልንም። መምህር ነኝ እኔ። በዛ ቤት እናስጠናቸዋለን እና ጊዜ ከፋፍዬ በጊዜ የምትጠቀመው ሮዛን ታናናሽ ወንድሞቿንም እንድታስጠና አደርጋለሁ። ለሌሎቹ ለአካባቢ ልጆች ራሱ ሞዴል የምትሆን ተማሪ ናት።
መልካም። እንግዲህ ሌሎች ወላጆችም እንደ እርስዎ እንግዲህ ልጆቻቸው ጎበዝ እንዲሆኑ በስነ ምግባርም እንግዲህ የታነጹና ጥሩ ተማሪዎች እንዲባሉ ምን ማድረግ አለባቸው ይላሉ? ባጭሩ ንገሩኝ።
ልጆቹን መከታተል አለባቸው ወላጆች። ልጆች ስለሆኑ ዝም ብለን ብንለቃቸው ምናልባት ሊሳሳቱ ይችላሉ፣ ትምህርታቸው ሊተው ይችላሉ። ስለዚህ እኛ ተከታትለን ውሏቸውን ማወቅ አለብን፣ መከታተል አለብን። ደብተራቸው፣ መጽሐፋቸው ምን ያህል ተረዱ የሚለውን መከታተል አለብን።
መልካም መልካም። እንግዲህ ሮዛንም እናመሰግናለን ስለደወለች፣ እርስዎንም ስላገኘኖት በጣም እናመሰግናለን። ልጆ ተሳትፏን ትቀጥል እንላለን። መልካም ቀን።
እሺ፣ በጣም ነው የምናመሰግናቸው። እኛም ከልብ ነው የምናመሰግናቸው።
እሺ፣ እናመሰግናለን። እንግዲህ መምህር ሰዓት ቢኖረን በደንብ እናወራ ነበረ። ሰዓታችንን እየጨረስን ነው። እንግዲህ አንተን በመጨረሻ ቆይታችን እንዴት እንደነበረ በአጠቃላይ ደግሞ ለወላጆችም ለልጆችም በአጠቃላይ ለሚመለከተው አካል ማስተላለፍ የምትፈልገው መልእክት ካለ አጠር አድርገህ እድሉን እሰጥሃለሁ።
እሺ፣ ያው ወቅቱን ያገናዘበ ነገር ነው መናገር የምፈልገው። ያው የኮሮና ቫይረስ ኮቪድ-19 ያው ያልፋል። ስለሚያልፍ ካለፈ በኋላ ስለነበረው ነገር ሰብሰብ ብለን ለማውራትም ምንም ለማድረግ ራስን መጠበቅ ያስፈልጋል። እና የጤና ባለሙያዎች የሚያስተላልፉትን የእነሱን መስዋዕትነት እኛ እንግዲህ በተግባር ራሳችንን በመጠበቅ ማገዝ አለብን ማለት ነው። ትልቅ መስዋዕትነት sacrifice ያደረጉ ነው ጤና ባለሙያዎች እና ያንን ማድረግ ተማሪዎች ራሳቸውን መጠበቅ አለባቸው። ትምህርት ቤታቸው ናፍቋቸዋል of course፣ ነገር ግን ራሳቸውን በደንብ መጠበቅ አለባቸው ማለት እፈልጋለሁ። ወላጆችም ቤት ውስጥ ትንሽ ትንሽ እንዲያነቡ እንዳይረሱ። ትንሽ አስቸጋሪ ነው። 6-7 ወር ቤት መቀመጥ ትንሽ አስቸጋሪ ስለሆነ ትንሽ interest የሚያደርጋቸውን ነገር እንዲያነቡ፣ ብዙ ጫና ሳይፈጥሩባቸው interest የሚያደርጋቸውን ነገር እንዲያነቡ push ቢያደርጋቸው ላለው። እናንተ ደግሞ እዚህ ድረስ ስለጋበዛችሁኝ አመሰግናለሁ። ከተማሪዎቼ ጋር አገናኝታችሁኛል።
እኛም እንግዲህ ፈቃደኛ ሆነ ጊዜን ሰውተ ከተማሪዎች ጋር ለመገናኘት እዚህ ድረስ ስለመጣ ከልብ አድርገን እናመሰግናለን።
እሺ፣ thank you።
መልካም እንግዲህ ተማሪዎች ዛሬ የነበረን ቆይታ ይህንን ይመስል ነበር። በቆይታችን ከመምህር ጥሩ ማብራሪያ እያገኘን እንግዲህ እናንተም እየተማራችሁ ስህተታችሁን እያረማችሁ ቆይታ አድርጋችኋል። በነገራችን ላይ ልክ እንደ ዛሬው መምህራኖች ወደኛ መምጣት ከፈለጋችሁ በስልክ ቁጥሮቻችን 0940 24 59 66 ብትደውሉ እንደ ዛሬው መታችሁ ከተማሪዎች ጋር ትገናኛላችሁ ማለት ነው። የዛሬው ትምህርታዊና አሳታፊ ዝግጅታችን ይህንን ይመስላል። እንግዲህ እሁድ ደግሞ በሌላ ትምህርት በሌላ መምህር እንግዲህ እንጠብቃችኋለን ማለት ነው። ሜሮ ሙልጌታ ከመላው የስርጭት ባለሙያ ጋር ዝግጅቱን አዘጋጅቼ ወደ እናንተ አደረስኩኝ። እሁድ እስከምንገናኝ መልካም ጊዜ።